ታላላቅ የምትሏቸውን አገራቶች፣ ሀያላኖቹን አገራቶች እስቲ ተመልከቱ። ሁሌም እኛ አፍሪካውያን ወደ እነሱ ለመሄድ በባህር፣ በየብስ፣ በረሃ እየበላን፣ መርከብ ላይ እየሞትን እንደሄድን ነው። አላቆምንም። ሚስጥራቸው ምንድን ነው? ለእኔና ለእናንተ የዘረኝነትን፣ የመከፋፈልን፣ አንድነታችንን የማጥፋት የቤት ስራ ይሰጡናል። ከዛ በዛ በኩል መጥተው መሳሪያቸውን ይሸጡልናል። በደረሰብን ግጭት መሰረት በሚመጣብን የ economical ቀውስ፣ financial problem ደግሞ መጥተው እንደገና ገንዘባችንን እናበድራችሁ ይሉናል፣ ያበድሩናል። ከአመት እስከ ዓመት ይኸው እኔና እናንተ አፍሪካውያን ዘመናዊ ባርነት እየገዙን ነው። ምክንያቱም በአንድነት ማመን አልቻልንም። እስቲ እነሱን ተመልከቷቸው። የተለያዩ አህጉራት ሆነው united ነን፣ United State ነን ብለው አንድ ላይ መኖር እየቻሉ እኔና እናንተ አንድ ሀገራችንን ይዘን ግን ተከፋፍለን እየኖርን ነው። ይሄ ነጭ የሚሰጠንን የቤት ስራ መቼ ነው የምንነቃው?
አንድ እንሁን ማለት ወንጀል ነው ስንዴ? አንቺ ኢትዮጵያ አዘነብኝ ሆዴ።
ቲክቶከሮች ሰላም ሰላም ብያለሁ። ሁላችሁም ቲክቶክ ላይ ያላችሁ ኢትዮጵያውያን በጣም የሚገርም ክፉ ዘመን ላይ ደርሰናል። አባቶቻችን ምን ሰሩ ሳይሆን ብሔራቸው ምን ነበር እየተባለ ያለበት ክፉ ዘመን ላይ ደርሰናል። ወገን፣ አፄ ዮሐንስ መተማ ላይ ወደቀው ለትግራይ የሚመስለው ሰው አለ። አፄ ቴዎድሮስ እንግሊዞች እንደዛ ያየው በጥይት የተጣው ለአማራ የሚመስለው ሰው አለ። ምኒልክን አማራ አድርጎ ባልቻ አባነፍሶን ኦሮሞ አድርጎ ለኦሮሞ የተዋጉ ለኦሮሞ የወደቁ ይመስላችኋል ሁላችሁም አይደል? እንደዛ ሌላውን ተውት። ለኢትዮጵያ ብለው እኮ ነው እኛ አባቶች እንደዛ የሆኑት። አሁን አንተ የምትዘራውን ዘርና የምታወራውን ስለ ዘር በተለይ ውጭ ሀገር ያላችሁ ኢትዮጵያውያን ዞር በሉ እባክህ ከዚህ ውጣ። ምን ይመስላል ምድረ ድርድሩላ እየመጣሽ የተለያየ ባንዲራ አምጥተሽ አማራ እንደዚህ ሆነ፣ ኦሮሞ እንደዚህ ሆነ ምናምን ምናምን እያላችሁ የምትበጠረቁ ሰዎች ኧረ ስለ ጉልበታችሁ አምላክ አንድም ሰው አንደኛ እናንተን አይከተላችሁም። አንድ ቅንጣት ታህል በእናንተ ማንም አይሄድም። ወደ ላይ እዛ ያላችሁ የምትበጠረቁ ማንም አይሰማችሁም። እናቴ እኛ እዚህ ኑሮ ተወዶብን እዚህ የዘይትና የስኳር ሰልፍ ላይ ነን። ምን ይመስላሉ? በና ከየት ነው እነዚህን ፈቶ የለቀቁት? ቆይ እንዴ ታውን እንኑርበት እኛ።
ሀገራችን ኢትዮጵያ ሁለት እግር አብቅላ እየሄደች ነው። የት ነው የምትሄጂው ስትላት እንዲህ ትላለች፣ እንዲህ ትላለች። ምን አገባህ ነው መሰለኝ። እንዴት አያገባንም? እንደ ዘንቢል ተሸክመሽን ስትሄጂ የት እንደምትደርስ ሀገራችን አላህ ነው የሚያውቀው። ወላሂ ሁላችሁም በሃይማኖታችሁ ዱዓ አድርጉ፣ ጸልዩ። ወላሂ በጣም ይከብዳል ጊዜው። ድሮ የሰውን መሞት በፖሊስ ፕሮግራም ነበር ምንሰማው። በጣም እየፈራን እየተሰቃቀቅን እየተገረምን ነበር ምንሰማው። አሁን የሰውን መሞት በ FB profile ኣቸውን አድርገው ነው የምናየው። ሬሳ ልብ በሉ። ሟች ለምን እንደሞተ አያውቅም። ገዳይ ለምን እንደገደለ አይታወቅም። በጣም የሚያሳዝን የሚያስፈራ ጊዜ ላይ ነው ያለነው። ያ ጀማዓተል ኸይር ዱዓ አድርጉ። ወላሂ ያስፈራል።
አካል ሁኑ። የሙስሊምን ሰላም፣ የነቢዩን ፍቅር፣ የህዝቡን ደግነት፣ የቁርአኑን ክብር አስና እንደምትወደኝ፣ ኢብሮ እንደሚያፈቅረኝ፣ አብሮ አደግ ወንድሜ ከሪም እንዳለልኝ በጸሎተ ሐሙስ ጾሜ እስከምመለስ ለጉልባን መጣጃ ከጫካ እንጨት ለቅሞ ከእናቴ ስርስር ሲል ውሃ ተሸክሞ ሳቲ ከቤተክርስቲያን ንፍሮ ዝግን ደርሶኝ የተቀበልኩትን ግማሹን በልቼ አንጀቴ ባይጠግብም በነጠላዬ ጫፍ ትንሽ አስቀርቼ ከሪም እንዳይገለኝ ንፍሮ የሚካፈለኝ ደግሞ እሱ በተራው ለሮመዳን ሶላት ለስግደት ሲገባ ቀኙ ትከሻዬ ቀኙ ትከሻው ላይ የእሱ ግራ መዳፍ ግራዬ ላይ አልፎ ክንድና ክንዳችን ልብና ልባችን ፍቅር ተቆላልፎ ቢላል መስጊድ ድረስ በስስት ሸኝቼው ሶላቱ እስኪፈጸም ጫማውን ይዤለት በር ላይ ቆይቼው ከጀርባው ደብቆ የያዘውን ቴምር ያልያዘ አስመስሎ በግራ ነው በቀኝ በየቱ ነው ያዝኩት ብሎ ልቤን ሰቅሎ ባውቅም ብሳሳትም ጣፋጩን አጉርሶኝ ጫማውን ሰጥቼው ቀኙ
ማራት ኢትዮጵያን ማራት ሀገሬን በየሄድኩበት መጠሪያ ስሜን ይብቃት ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ።
ልጆቻችንን ሳናስተምር የሰራነው ስራ እያሳሰበን እያስጨነቀን በየክልሉ ዞርን። እባካችሁ ወንድማማቾች ነን፣ እህትማማቾች ነን። ካሁን በኋላ አንጣላ፣ አንለያይ፣ አንለያይ። እባካችሁ እባካችሁ ሁላችሁም ውረዱ እስቲ ወደታች። ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ ሌሎቻችሁም እስቲ ውረዱና ችግራችንን ተመልከቱን።
ተመልከቱን።
አማራውም ትግሬውም የዘር ማጥፋት ታውጆብኛል ይላል። በአራቱም አቅጣጫ የሰው ልጅ እንደ ቄራ ከብት እየተበለተና እየረገፈ ነው የሚገኘው። ከዛ ሁሉም በጥፋቱ ማግስት ጣቱን የሚቀስረው ኢትዮጵያ ላይ ነው። ኢትዮጵያ ምን ታርግ? ኢትዮጵያ ሀሳብ ነች። በእያንዳንዱ ልብ ውስጥ ያለች ሀሳብ ነች። ልታድን፣ ልትገድል፣ ልትታደግና ልታድን አትችልም። እውነታው ግን ይሄ ነው። የሶስቱም ብሔሮች የዘር ማጥፋት የተካሄደ ያለው ከሰማይ የወረደ ተአምር አይደለም። ገዳዮቹ ራሳቸው ናቸው። በራሳቸው ምናብ የፈጠሩት ስርዓት ነው ይህን ያደርግ ያለው። ዓለም በአንድ ወቅት አይጠቅምም ብሎ ቅርጫት ውስጥ የከተተው የበሰበሰው የጎሳ ፌዴራሊዝም ከሀገራችን ካላጠፋን በስተቀር አይደለም ሀገር ሊኖረን ይቅርና ስናዝን እንኳን የሚያጽናናን ጎረቤት አይኖረንም። የብሔር ፌዴራሊዝም እስካልጠፋ ድረስ አብረው የመኖር እድላችን፣ አብሮ የመብላት የመጠጣት ባህላችን ሁሉ እየከሰመ ነው የሚመጣው። የብሔር ፌዴራሊዝም ባዕድ አምልኮ ነው። ከዚች ሀገር ይጥፋልኝ።
ቅር አለ ሆዴ። አንድ እንሁን ማለት ወንጀል ነው ስንዴ አንቺ።